ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። በዚሁ መሰረት የመጀመሪያው መረጃችን የሚሆነው የሰራተኞች ደሞዝ ጭማሪ ጉዳይ ይሆናል። እንግዲህ የሰራተኞች ደሞዝ ጭማሪ መጠን ይፋ መደረጉ የሚታወስ ሲሆን ከ300 እስከ 5% ጭማሪ ተደርጓል። ነገር ግን ሰራተኞቹ ይህን የጭማሪ መጠን ከሰሙ በኋላ ቅሬታቸውን ማቅረብ ጀምረዋል። ጥናቱ ድጋሚ መደረግ አለበትም ተብሏል። ሰራተኞቹ ቅሬታ ምንድነው ስለሚለው ጉዳይ ዘርዘር አድርገን እናቀርብላችኋለን። ከዚሁ ጋር ተያይዞ በሐዋሳ ኢንዱስትሪ ፓርኮች የሚሰሩ ሰራተኞች የክፍያ መጠናቸው ትንሽ በመሆኑ እያሳለፉት የሚገኘውን የመከራ ሕይወት ለቲክቫህ ኢትዮጵያ ገልጸዋል። ሰራተኞቹ አነስ ያለ ዋጋ ያለው ቤት ለማግኘት ከከተማ ራቅ ብለው ስለሚከራዩና ሲመላለሱም በእግር እንደሆነ ገልጸዋል። በወር የሚከፈለን 1000 ብር ነው ያሉት እኚህ ሰራተኞች በአሁኑ ሰዓት ይህ ገንዘብ ምን ሊያደርግ ይችላል ሲሉ ጠይቀዋል። የምናስደምጣቸው ይሆናል። በሌላ መረጃችን ኪራይ በእጥፍ መጨመሩ ተሰምቷል። እንዲሁም መብራት ኃይል ከዋጋ ጭማሪው ጋር ተያይዞ መግለጫ ሰጥቷል። ከዕለቱ መረጃዎቻችን መካከል ይገኝበታል። እነዚህንና ሌሎች መረጃዎችን የምናቀርብላችሁ ሲሆን እናንተ ብቻ ቻናላችንን like እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት መናገራቸውን ካፒታል ዘግቧል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበት ተጠይቋል ያለው ካፒታል ያነጋገራቸው ሰራተኞች እንደገለጹት የደሞዝ ማሻሻያው አሁን ያሉበትን የኑሮ ሁኔታ እንደተባለውም ከግምት ያላስገባና እንደጠበቁት እንዳልሆነ አስረድተዋል። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር፣ ነገር ግን አሁን ከዛ የተለየ ነገር ነው የሆነው ሲሉ ስማቸው እንዲጠቀስ ያልፈለጉ አዲስ አበባ ውስጥ በአንድ የመንግስት ትምህርት ቤት የሚያስተምሩ መምህር ነግረውኛል ብለዋል። የደሞዝ ማሻሻያ ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብ እና ከምግብ ነክ ያልሆኑ እቃዎችን ጨምሮ የዋጋው ንረቱ በእጥፍ እንደጨመረ ሰራተኞቹ ለካፒታል ያቀረቡት ቅሬታ ያመለክታል። ይህ እንኳን ተፈጻሚ ይሁን ከተባለ የስራ ግብር እንዲቀነስ መደረግ አለበት በማለትም ተናግረዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪን በሚመለከት ከክልል ርዕሳነ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዚዳንቶች ጋር በተደረገ ውይይት ላይ እንደተናገሩት በተለይ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ብለዋል። ከዚሁ ጋር ተያይዞ ክፍያችን ከኑሮ ውድነት አንጻር በጣም የወረደ በመሆኑ ሕይወት አስቸጋሪ ሆኖብናል ሲሉ የሐዋሳ ኢንዱስትሪ ፓርክ ሰራተኞች ገልጸዋል። በ1000 ብር ደሞዝ ኑሮን መቋቋም አቃተን ያሉ የሐዋሳ ኢንዱስትሪ ፓርክ ሰራተኞች የሚከፈለን ገንዘብ ከቤት ኪራይ የማያልፍ በመሆኑ በረሃብ እየተሰቃየን ነው በማለት ቃላቸውን ለቲክቫህ ኢትዮጵያ ሰጥተዋል። የረከሰ ቤት ፍለጋ ከከተማ ወጣ ያሉ ሰፈሮች በመምረጥ 3 4 ሆነው እንደሚከራዩና ጠዋት 1 ሰዓት ለመድረስ ከ12 ሰዓት በፊት ተነስተው ያውም በባዶ ሆድና በእግር እንደሚመጡ የሚናገሩ ሰራተኞቹ አሁን ግን ኑሮ ጣሪያ በመንካቱ በዚህ መልክ እንኳ መቀጠል አልቻልንም ብለዋል። ምንም እንኳ የምሳ ድጋፍ ቢደረግልንም በአንድ ከተማ በአንድ የኢንዱስትሪ ፓርክ ውስጥ ያለው ልዩነት ያሳዝናል በማለት በፓርኩ ውስጥ እንኳን ልዩነት መኖሩን ገልጸዋል። አንዳንድ ሼዶች የትራንስፖርት አገልግሎትን ጨምሮ የትርፍ ሰዓት ስራ የሚያመቻቹ ቢሆንም ሌሎች ደግሞ ከ1000 ብር ደሞዝ ውጪ ምንም ትርፍ ነገር አይሰጡም ብለዋል። በዚህም ኑሮ መግፋት ተራራ ሆኖብናል በማለት ያሉበትን የስቃይ ህይወት ለቲክቫህ ኢትዮጵያ አስረድተዋል። ሰራተኞቹ በተለይ ከቅርብ ጊዜ ወዲህ አይደለም የቤት ኪራይ ከፍለንና የምግብ ወጪ ሸፍነን ለመኖር ይቅርና ሰርተው ይረዱናል ብለው በማሰብ ወደ ላኩን ቤተሰቦቻችን ለመመለስ እንኳ አስቸጋሪ ሆኖብናል ብለዋል። ቲክቫህ ኢትዮጵያ ይህን የሰራተኞችን ሮሮ ይዞ ምላሽ ለማግኘት የሐዋሳ ኢንዱስትሪ ፓርክን ደጋግሞ ቢያንኳኳም ለጊዜው ምላሽ ማግኘት አልቻለም። ይሁንና በቅርቡ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚው አቶ ዘመን ጁነዲን የሰራተኛው ምቹ ከባቢ መፍጠር የኛም priority ነው ብለው ነበር። አሁን ላይ ከሚመለከታቸው አካላት በተለይም ከስራና ክህሎት ሚኒስቴር ጋር እየተነጋገሩ መሆኑን የገለጹት አቶ ዘመን ከክፍያ በተጨማሪ ትራንስፖርት፣ ምግብና መሰል ድጎማዎች እያቀረቡ መሆኑን አስረድተዋል። በሌላ በኩል የሼዶች ኪራይ ክፍያ መጠን በእጥፍ እንዲሆን መደረጉ የሀገር ውስጥ ባለሀብቶች ለከፍተኛ ጫና እየተዳረጉ መሆኑ ተገለጸ። በሀገሪቱ የሚገኙ ባለሀብቶች በኢንዱስትሪ ፓርኮች ውስጥ የመስሪያ ሼዶችን ተከራይተው ሲሰሩበት የነበረው ክፍያ መጠን በእጥፍ ጭማሪ ተደርጎበታል። የገንዘብ ምንዛሬ ለውጥን ሲደረግ ኪራያቸውን በብር የሚከፍሉት ባለሀብቶች ላይ ከፍተኛ ጫና መፈጠሩን የተነገረው። የውጭ ምንዛሬው ገበያ መር እንዲሆን መደረጉን ተከትሎ በኢንዱስትሪ ፓርኮች ውስጥ የሚሰሩ ባለሀብቶች ቀድሞ ለሼዶች ኪራይ ሲከፍሉት የነበረውን የክፍያ መጠን ላይ በእጥፍ ጭማሪ መደረጉን አንስተዋል። እነዚህ ባለሀብቶች እንደሚሉት ቀድሞ በነበረው ምንዛሬ አንድ ካሬ መሬት ሲከራይ የነበረው በአማካይ 2.75 ዶላር ሲሆን በዚህ ተሰልቶ ነበር ክፍያቸውን የሚፈጽሙት። አሁን ግን በተደረገው ለውጥ የገንዘብ መጠኑ በእጥፍ ጭማሪ አድርጎብናል ብለዋል። ለካፒታል ገበያው የመውጣት ስጋት እንዳለባቸው ያብራሩት ባለሀብቶች እጥፍ ተደርጓል ስንል ቀድሞ ለኪራይ 100 ሺህ ብር ብንከፍል አሁን ግን ወደ 200 ሺህ ብር አሻቅቧል ማለት ነው ብለዋል። ይህም ሰራተኞችን ቀጥረን የጥሬ ዕቃዎችን አስገብተን በገበያው መቀጠል አስቸጋሪ ስለሆነ መንግስት ጣልቃ እንዲገባ ጠይቀዋል። በተለያዩ ዘርፎች ላይ የተሰማሩ አምራች ኢንዱስትሪዎች የሼዶች ኪራይ ዋጋ በእጥፍ ጨምሯል። በዚህም ኩባንያዎቹ ለኪሳራ እየዳረጋቸው ከመሆኑ በተጨማሪ የያዙትን ኪራይ እየለቀቁ ወደ ሌላ የገበያ አማራጮች እየሄዱ መሆኑን የተገኘው መረጃ ያመለክታል። እነዚህም ባለሀብቶች ማበረታታት ሲገባ በፊት ከነበረው የኪራይ ዋጋ እጥፍ መጨመሩ ለዘርፉ ትኩረት እንዳልተሰጠው የሚያሳይ መሆኑን ተነግሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዳይሬክተር ፍስሐ ይታገሱ የኪራይ ክፍያ መጠን የገንዘብ ምንዛሬው ሲቀየር በብር የሚከፍሉት ባለሀብቶች ላይ ከፍተኛ ጫና መፈጠሩን አምነዋል። እንደሳቸው ገለጻ የፖሊሲ ለውጥ ስለሆነ መተው አንችልም፣ ግን ያልተጠበቀ ለውጥ ስለሆነ እንዴት ማገዝ እንዳለብን ኮሚቴ አዋቅረን እያጠናን እንገኛለን። ተነጋግረን አንድ መፍትሄ እናመጣለን ብለዋል። በአሁኑ ጊዜ በኢንዱስትሪ ፓርኮች ውስጥ ከሚገኙ 147 ባለሀብቶች መካከል ከ51% በላይ ያህሉ የሀገር ውስጥ ባለሀብቶች መሆናቸው መረጃዎች ያመለክታሉ። ወደ መጨረሻው መረጃችን ስናመራ የኢትዮጵያ ኤሌክትሪክ አገልግሎት ከዓለም ባንክ የ545 ሚሊዮን ዶላር ብድር ማግኘቱን አስታውቋል። ለ4 ዓመታት የሚጨምረው ታሪፍ መጨረሻ ላይ በሰዓት በ1 ኪሎዋት 6 ብር ከ1 ሳንቲም ይሆናል ተብሏል። የኢትዮጵያ ኤሌክትሪክ አገልግሎት ከኢትዮጵያ ኤሌክትሪክ ኃይል ጋር በመሆን ለሚያከናውናቸው የመልሶ ግንባታና የአቅም ማሻሻያ ስራዎች የሚውል የ545 ሚሊዮን ዶላር ብድር ከዓለም ባንክ መገኘቱን አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ይህንን ያስታወቀው የ2016 ዓ.ም አፈጻጸምንና ለ2017 ዓ.ም የትኩረት መስኮች እንዲሁም አዲሱን የኤሌክትሪክ ታሪፍ ማሻሻያ አስመልክቶ ጋዜጣዊ መግለጫ ሲሰጥ ነው። መግለጫውን የሰጡት የአገልግሎቱ ዋና ስራ አስፈጻሚ ሽፈራው ተሊላ በ72 ከተሞች ቀደም ሲል የተጀመሩ የመልሶ ግንባታና የአቅም ማሻሻያ ስራዎችን ከኢትዮጵያ ኤሌክትሪክ ኃይል ጋር ለመስራት የሚያስችል የ545 ሚሊዮን ዶላር ብድር ከዓለም ባንክ መገኘቱን ገልጸዋል። በዚህም የኢትዮጵያ ኤሌክትሪክ ኃይል የኃይል ማስተላለፊያ መስመሮችንና የአቅም ውስንነት ያለባቸውን የማከፋፈያ ጣቢያዎችን እንዲሁም አገልግሎቱ በከተሞች ውስጥ ያለውን መሰረተ ልማት እንደሚገነባ አስታውቀው የተገኘው ብድር ሁለቱ ተቋማት ለሚያከናውኑት ስራ የሚውል መሆኑንም ተናግረዋል። ለዚህ ፕሮጀክት የሚውል የግዢና የኮንትራክተሮች መረጣም በተያዘው የ2017 በጀት ዓመት እንደሚከናወን ገልጸዋል። የኤሌክትሪክ ኃይል ፍጆታ ታሪፍ ማሻሻያውን በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ገልጸው ተቋሙ ተጨማሪ ኢንቨስትመንት የመስራት አቅም እንዲኖረው ለማስቻልና የህብረተሰቡን የመክፈል አቅም ከግንዛቤ ማስገባት የሚሉ ሁለት ዋና ዋና ጉዳዮችን መሰረት አድርጎ የተደረገ ማሻሻያ መሆኑን አስታውቀዋል። የመኖሪያ ቤት፣ የንግድ፣ የአነስተኛ ኢንዱስትሪ፣ የመካከለኛ ኢንዱስትሪ እና የመንገድ መብራት በሚል የተከፈሉ አምስት አይነት የኃይል ተጠቃሚ ታሪፍ አይነቶች እንዳሉ፣ በመኖሪያ ቤት ታሪፍ ላይ እስከ 50 ኪሎ ዋት ሰዓት የሚጠቀሙ ደንበኞች የተደረገው ማሻሻያ ሙሉ በሙሉ እንደማይከፍሉ፣ ከዚህ ቀደም ሲከፍሉ በነበረው ዋጋና በማሻሻያው መካከል ያለውን ጭማሪ 75% ድጎማ እንደሚደረግበትና 25% ብቻ እንዲከፍሉ ይደረጋል ብለዋል። ከ51 እስከ 100 ኪሎ ዋት ሰዓት የሚጠቀሙም በማሻሻያው የተጨመረው ዋጋ ላይ 40% ድጎማ እንደሚደረግላቸው ገልጸው ከ100 እስከ 200 ኪሎ ዋት የሚጠቀሙት ደግሞ 4% ድጎማ እንደሚደረግላቸው አስታውቀዋል። የኃይል ማመንጫ ዋጋ በመጨመሩ ብቻ የተጨመረው ታሪፍ በ1 ኪሎ ዋት ሰዓት ከ4 ዓመት በኋላ 6 ብር ከ1 ሳንቲም እንደሚሆን ሽፈራው ገልጸዋል። የኤሌክትሪክ ኃይል ታሪፍ ከ12 ዓመት በኋላ በ2010 ዓ.ም ማሻሻያ እንደተደረገበትና ይህም እስከ 2014 ዓ.ም ብቻ እንደነበር አስታውሰው ላለፉት 2 ዓመታት ምንም አይነት ማሻሻያ ባለመደረጉ ተቋሙ የፋይናንስ ጫና ውስጥ መውደቁን ተናግረዋል። የኢትዮጵያ ኤሌክትሪክ ኃይልም ሆነ የኢትዮጵያ ኤሌክትሪክ አገልግሎት መሰረተ ልማቶችን በብድር የሚገነቡ መሆናቸውን የገለጹት ዋና ስራ አስፈጻሚው ተቋማቱ ጤናማ የፋይናንስ ቁመና ላይ እንዲሆኑ በርካታ ስራዎች መከናወናቸውንና ከነዚህ ውስጥም የኃይል ፍጆታ ታሪፍ ማሻሻያው አንዱ መሆኑን አስታውቀዋል። በተጨማሪም የኢኮኖሚ ማሻሻያው ይዞት የሚመጣው ጫና ቢኖርም ለተቋማቱ የውጭ ምንዛሬ ለማግኘት አቅም እንደሚፈጥርላቸው አስረድተዋል። ከማሻሻያው በፊት ውል የወሰዱ ኮንትራክተሮች የዋጋ ማሻሻያ መጠየቃቸውን ጠቁመው የውል ስምምነቱ ላይ የዋጋ ማሻሻያ የሚያስፈልግበት ሁኔታ ሲፈጠር ማሻሻያውን ለማድረግ የሚፈቅድ ከሆነ ይደረጋል። እስካሁንም ሁለት ሶስት የሚሆኑ ትልልቅ ኮንትራክተሮች ጠይቀዋል ብለዋል። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ጊዜ ተመኘን።